ሰላም ሰላም የአቢሲኒያ ስፖርት ተከታታዮች፣ ዛሬ ደግሞ አርሰናል በሚቀጥለው ዓመት ምን አይነት አሰላለፍ ሊኖረው ይችላል ወይም ደግሞ ከሰሞኑን ከበርካታ ተጫዋቾች ጋር እንግዲህ አርሰናል ስሙ እየተያያዘ ይገኛል። ነገር ግን የነዛ ዝውውሮች የሚሳኩ ከሆነ የሚቀጥለው ዓመት ምን ያህል ድክመቱን ቀርፎ ይመጣል፣ ማን ማን ቦታ ይተካል የሚለውን እንመልከት እስቲ። ያው ሰሞኑን የዝውውር ጊዜ ነው። በርካታ ክለቦች ከበርካታ ተጫዋቾች ጋር ስማቸው እየተያያዘ ነውና የሚኬል አርቴታ ቡድን አርሰናል ምን አይነት የአጨዋወት ወይም ደግሞ ምን አይነት formation አሰላለፍ ይኖረዋል የሚለውን እንመልከት። በመጀመሪያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ብትጀምሩ የተለያዩ ስፖርታዊ መረጃዎች እንዲሁም ደግሞ ይገምቱ ይሸለሙ የተለያዩ giveaway ዎች፣ የተለያዩ ጥያቄዎች እንዲሁም የተለያዩ ስፖርታዊ መረጃዎች የሚጫኑበት የዩቲዩብ ቻናል ስለሆነ subscribe በማድረግ ቪዲዮችንን እንጀምር። ወደ መጀመሪያው ተጫዋች ስንመጣ ግብ ጠባቂ ላይ አርሰናል ከሰሞኑን ዴቪድ ራያን ማስፈረሙን እናስታውሳለን። ማለትም ያሳለፍነውን ዓመት ድንቅ ግብ ጠባቂ ነው። ያሳለፈው ዓመት ደግሞ በአርሰናል በውሰት ነበር የነበረውና አርሰናል ይህንን ግብ ጠባቂ፣ ስፔናዊ ግብ ጠባቂ በቋሚነት ማስፈረሙን ከሰሞኑን ይፋ አድርጓል እና የአሮን ራምስዴል ነገር ያበቃለት ይመስላል። በግብ ጠባቂ ዙሪያ በአሰልጣኝ ሚካኤል አርቴታው ቡድን ከዴቪድ ራያ ውጭ የምንመለከተው ያለው ግብ ጠባቂ አይመስልም እና ዴቪድ ራያ በአርሰናል ግብ ጠባቂ ሆኖ የሚቀጥል ይሆናል። ስለዛም ነው እንግዲህ በግብ ጠባቂ ዴቪድ ራያን መርጠናል። ማለትም አሰልጣኝ ሚካኤል አርቴታ ከሚጠቀሙት የአጨዋወት ዘይቤ አንጻር ከአሮን ራምስዴል ይልቅ ዴቪድ ራያ በዚህ ቦታ ላይ ተመራጭ ነው። በእግሩ ኳስን መጫወት ይችላል። ይሄ የ press release የምንለው አይነት ተጫዋች ነው። ማለትም ተጋጣሚዎች ፕረስ በሚያደርጉን ጊዜ እንደ 11ኛ ተጫዋች እግር ኳስ ተጫዋች ሆኖ በመሀል ገብቶ በእግሩ በደንብ በምቾት መጫወት የሚችል አይነት ግብ ጠባቂ ነውና ዴቪድ ራያ በግብ ጠባቂ ያው የሚቀጥለው ዓመት በአርሰናል የምንመለከተው ተጫዋች ይሆናል ተብሎ ይጠበቃል። ያው ጉዳቶች ወይም ደግሞ የተለያዩ ነገሮች ካልተከሰቱ በስተቀር የዴቪድ ራያ ቦታ የሚነጠቅ አይመስልም። ወደ ቀኝ ተመላላሽ ወይም የቀኝ right back ቦታ ስንመጣ በአርሰናል ቤት በተለይ ሲፈርም በመሀል ተከላካይ ቦታ ሆኖ አሁን ደግሞ በቀኝ ተመላላሽ ወይም ደግሞ በቀኝ ተከላካይ ቦታ ላይ እያገለገለ የሚገኘው ቤን ዋይትን ነው የምናገኘው እና ቤን ዋይት በእንግሊዝ ፕሪሚየር ሊግ በርካታ የሆኑ የቀኝ ተመላላሽ እነ ሪስ ጄምስ፣ ኬሪያን ትሪፐር፣ ትሬንት አሌክሳንደር አርኖልድ የመሳሰሉ ማጥቃቱንም መከላከሉንም በደንብ balance አድርገው የሚጫወቱ የቀኝ ተመላላሾች አሉ እና አሰልጣኝ ሚኬል አርቴታ ግን አዲስ የሆነ ቀኝ ተመላላሽ ከማምጣት ይልቅ ቤን ዋይትን በዛ ቦታ ላይ more በደንብ advanced የሆነ ሚናዎች ተሰጥቶ እንዲጫወት ምርጫቸውን እንዳደረጉ እናስታውሳለን። በተለይ አሰልጣኝ ሚካኤል አርቴታ እዚህ ቡድን ከረገጡ ጊዜ አንስቶ የቤን ዋይት በዛ ቦታ ላይ እጅግ በጣም የተሳካለት ተጫዋች መሆን ችሏል እና ሲያጠቃ አንደኛ እንደዚህ ያን ያህል ጥያቄ የሚነሳበት አይደለም። በርካታ አሪፍ cross ኦችን ያደርጋል። ሲከላከል ደግሞ ያው ዋናው የቤን ዋይት ችሎታ መከላከል ላይ ነው እና መከላከሉ ላይም በደንብ የሚያግዝ ተጫዋች ነው። ወደፊትም ሲሄድ ደግሞ ይሄ በጣም የሚያጠቃ አይነት የቀኝ ተመላላሽ አይደለም። ማለትም አንዳንድ ጊዜ የቀኝና የግራ ተመላላሾች ጥያቄ ይነሳባቸዋል። ምንድነው በጣም በሚያጠቁ ሰዓት ያ ከፊት ያለው የ right wing ወይም የአጥቂዎቹን ቦታ የመረበሽ ወይም ያንን ሚዛን የማማታት ነገር ይታይባቸዋል እና ቤን ዋይት ደግሞ ከፊት ለፊቱ ያለው የአጥቂ መስመር ተጫዋች ቡካዮ ሳካ ነው እና ቡካዮ ሳካን የሚረብሽ አይነት አጫወት የሚጫወት ተጫዋች አይደለም። እንደውም more ከጀርባ ሆኖ through ball ኦችን እንዲሁም ደግሞ የተለያዩ ኳሶችን ተቀብሎ cross በማድረግ ወደ ጎልም shoot የማድረግ tendency በደንብ ያለው ተጫዋች ነው እና ቤን ዋይት በዛ ቦታ ላይ በአርሰናል ቤት ሌላኛው የሚነካ ያለ አይመስልም። ለሚቀጥለው ዓመትም በዛ ቦታ ላይ የምንመለከተው ተጫዋች ይሆናል ተብሎ ይገመታል። ወደ የመሀል ተከላካይ ስንመጣ ባሳለፍነው አመት በጣም ጠንካራ አቋሙን አሳይቶናል። ካቻምናም እንደ በተመሳሳይ ከጉዳት ጋር ቢታገልም ካቻምና፣ አምና ግን ሙሉ አመቱን በድንቅ ብቃቱ የተጫወተው ዊሊያም ሳሊባን እናገኘዋለን። ይህ ዊሊያም ሳሊባ ከፈረንሳይ ጋርም በዩሮ 2024 እናስታውሳለን በእጅግ በጣም ጠንካራ ተከላካይ መሆኑን አስመስክሯል። በፈረንሳይም ቋሚ የሆነ የ center back ወይም ተከላካይ መሆኑንም አሳይቶናል እና ዊሊያም ሳሊባ እጅግ በጣም ጠንካራ ነው፣ የበሰለ ተከላካይ።
ነው። ከእድሜው በላይ የበሰለ በጣም ጎበዝ ተጫዋች ነው እና አሰልጣኝ ሚካኤል አርቴታም ለዚህ ተጫዋች እንግዲህ ሌላ አይነት ምትክ ወይም ሌላ role ወይም ሌላ አማራጭ የመጠቀም ፍላጎት ያላቸው አይመስልም። በዊሊያም ሳሊባ ያላቸውን እምነት በተደጋጋሚ ሲናገሩ ተስተውሏል እና ዊሊያም ሳሊባ በዚህ ቦታ ላይ ሌላኛው ተመራጭ የሆነ ተጫዋች መሆን ችሏል ማለት ነው። ስለዚህ ለሚቀጥለው ዓመት የምንመለከተውም በዚህ ቦታ ላይ እሱን ነው ማለት ነው። ወደ የግራ center back ወይም የግራ ሌላኛውን ተከላካይ ደግሞ ስንመለከት ካላፊዮሪን ነው የምናገኘው። ምክንያቱም እዚህ ቦታ ላይ በርካቶች ጥያቄ ያነሳሉ። አሰልጣኝ ሚካኤል አርቴታ በእርግጥ በዚህ ቦታ ላይ ጋብርኤል ማጋሌሽን በተደጋጋሚ ሲጠቀሙት ይስተዋላል እና በተደጋጋሚ ብቻም ሳይሆን በቋሚነት ጋብርኤል ማጋሌሽ ላለፉት 2 ዓመታት አገልግሏል እዚህ ቦታ ላይ እና ግን በተደጋጋሚ በዚህ ቦታ ላይ አንድ ችግር ያለ ይመስላል። ሚካኤል አርቴታ ብቻ የተረዱት፣ በርካቶች ያልተረዱት። ይህንን ልል የቻልኩት እንግዲህ አሰልጣኝ ሚካኤል አርቴታ ባሳለፍነው ዓመት የክረምት ዝውውር ላይ ካስታወሳችሁ ለሳውዲ ክለቦች ጋብርኤል ማጋሌሽን ለመሸጥ already አርሰናል ተስማምቶ ከጫፍ ደርሶ ዝውውሩ የመጨረሻ ሰዓት ድራማዎች ናቸውና ከዝውውሩ ያገዱትና በአርሰናል የቆየው ጋብርኤል ማጋሌሽ እንደምናስታውሰው ወደ አልናስር እንዲሁም ደግሞ ተያያዥ የሆኑ የሳውዲ ክለቦች ለመቀላቀል ከጫፍ ደርሶ ነበረና ጋብርኤል ማጋሌሽ በአርሰናል ቤት የተፈለገ አይመስልም ነበረ። እንደው አርሰናል ምን አግኝቶ ነው እዛ ቦታ ላይ ጋብርኤል ማጋሌሽን የሚሸጡት እየተባሉ በርካታ ጥያቄዎች እየተነሱ ነበረ። በእርግጥ ያሳለፍነው ዓመት በጣም ጠንካራ አቋም ቢያሳየን ተጫዋች already ለመሸጥ ከጫፍ ደርሰው ነበረ። ከዛም አርሰናል ቤት ቆየ። የመጀመሪያዎቹን አራት የእንግሊዝ ፕሪሚየር ሊግ ጨዋታዎች አርሰናልን ከተመለከታችሁ አሰልጣኝ ሚካኤል አርቴታ ጋብርኤል ማጋሌሽን በተቀያሪ ወንበር ላይ ነበር ያስቀመጡት። በቋሚነት አልጀመረም ነበር የመጀመሪያዎቹን አራት ጨዋታዎች። በሱ ቦታ ቤን ዋይትን እዛ ቦታ አድርገው በቤን ዋይት ቦታ ደግሞ ቶማስ ፓርቴ እሱ ቦታ ላይ ተጫውቶ እንደ double pivot ሲያገለግል ነበር የተመለከትነው። የመጀመሪያዎቹን የአርሰናል ሁለትና ሶስት ጨዋታዎች ላይ ብዙም ፍላጎት ያደረባቸው አይመስልም ነበረ። በእርግጥ ያው አስገዳጅ ሆኖ ጋብርኤል ማጋሌሽ ወደዛ ቡድን አሰላለፍ የተመለሰው አምና ካስታወስን ከቶማስ ፓርቴ ጉዳት በኋላ ነበር። ቶማስ ፓርቴ ሲጎዳ ቤን ዋይት ወደ ቀኝ ቦታው ተመልሶ እዛ ቦታ ላይ ጋብርኤል ማጋሌሽ ቀጥሎ ነበር እና ከዚህ አንጻር ስንመለከተው አሰልጣኝ ሚኬል አርቴታ በገብርኤል ማጋሌሽ ላይ ፍላጎት ያላቸው አይመስልም እና ዘንድሮም ለዛ ነው ካላፊዮሪን አርሰናል በርካታ ሚሊዮን ፓውንዶችን አፍስሶ ይህንን የቦሎኛ ተከላካይ ለማስፈረም ከጫፍ የደረሰውና ካላፊዮሪን ከተመለከትነው እጅግ በጣም ይሄ በአሁን በዚህ ዘመን ላይ ከተመለከትናቸው ተከላካዮች በጣም potential ያለው በጣም ጠንካራ ተጫዋች ነው። በቦሎኛ ቤት ያለውን የጨዋታ መንገድ ከተመለከታችሁት እጅግ በጣም ጎበዝ ተከላካይ ነው እና በዚህ ቦታ ላይ ቋሚ ተመራጭ ይሆናል ተብሎ ይጠበቃል ለሚቀጥሉ ዓመት። ለዛም ነው እንግዲህ አሰልጣኝ ሚኬል አርቴታና አርሰናል በዛ ቦታ ላይ ለካላፊዮሪ ትልቅ ትኩረት ሰርተው ይህን ተጫዋች ለማስፈረም already ከጫፍ የደረሱት። አርሰናል የካላፊዮሪ ዝውውር ላይ እጅግ በጣም እየገፋበት ነው። ስለዚህ ያ ዝውውር የሚጠናቀቅ ከሆነ ካላፊዮሪ በዛ ቦታ ላይ ቋሚ ይሆናል ተብሎ ይገምታል። በእርግጥ ማጋሌሽ እና ሳሊባ የአምና ጥምረታቸው እጅግ በጣም ጠንካራ የሆነ የተከላካይ መስመር ነው ለማለት እንግዲህ ያስደፍራል። በጣም ጠንካራ ተከላካዮች ነበሩ። ግቦች አልተቆጠረባቸውም። በርካታ ጨዋቶችን በ clean sheet ወይም በዜሮ ጎል ጨርሰዋል ሳይቆጠርባቸውና አምና ከአርሰናል ጋር ከዛ አንጻር ስንመለከት ያው የገብርኤል ማጋሌሽ ድክመት ሳይሆን የአሰልጣኝ ሚኬል አርቴታ ፍላጎት ጋር ተንተርሶ ካላፊዮሪ በዛ ቦታ ላይ ይጀምራል ተብሎ ይጠበቃል። ወደ ሌላኛው ተከላካይ ወይም ወደ ግራ ተመላላሹ ቦታ ላይ ስንሄድ አርሰናል ያሳለፍነው አመት ላይ ከአያክስ ያስፈረመው ጁሊየስ ቲምበር ነው የምናገኘው። ጁሊየስ ቲምበር በዛ ቦታ ላይ በጣም ጠንካራ ተጫዋች መሆኑን እናውቃለን እና አሰልጣኝ ሚኬል አርቴታ ለዚህ ተጫዋች እንግዲህ ልዩ ልዩ የሆነ ፍላጎት እንዳላቸው አሳይተው በርካታ ሚሊዮን ፓውንዶች እንግዲህ ፈሰስ ተደርጎበት ነው እንግዲህ ወደዚህ ቡድን የተቀላቀለው። ነገር ግን በመጀመሪያዎቹ ሳምንታት ባጋጠመው ጉዳት አመቱን ሙሉ እንግዲህ ለአርሰናል ግልጋሎትን አልሰጠም ነበር ይሄ ተጫዋች እና በዛ ቦታ ላይ እንደውም በጣም ሲቸገሩ ተስተውሏል በአሁኑ አመትና ባሳለፍነው ዓመት በጣም ሲቸገሩ በዛ ቦታ ላይ ተስተውሏል። እነ ዚንቼንኮ ከመከላከል ጋር ያላቸው ክፍተት፣ እንዲሁም ቶሚያሱም በዛ ቦታ ላይ እንግዲህ ከቀኝ ተመላላሽ ወደ ግራ ተመላላሽ ቦታ በመሄድ እዛ ቦታ ላይ ሲያገለግል ተስተውሏል። እንዲሁም ጁቫፍ ኪቪዮርም በዛ ቦታ ላይ በጣም ብዙ ጨዋታዎችን አድርጓል ያለፈው ዓመትና እንግዲህ ትርምስ የነበረበት የአርሰናል ቦታ ያቺ ነች። ቋሚ ተጫዋች ያልነበረበት፣ በርካታ ተጫዋቾች የተሞከሩበት ነበሩ። እንግዲህ የአርሰናል ድክመት ካነሳም በዛ ቦታ ላይ ነው ባሳለፍነው ዓመትና አሁን ደግሞ ጁሊየስ ቲምበር ከጉዳቱ አገግሞ እረፍት አድርጎ ከጉዳት ነፃ ሆኖ ነው የሚጀምረውና በዛ ቦታ ላይ ከቲምበር በላይ እንግዲህ ተመራጭ ያለ አይመስልም። ወደ ሁለቱ CDM ወይም የተከላካይ አማካይ ቦታዎች ስንሄድ ያው ባሳለፍነው ዓመት በአርሰናል ቤት 100 ሚሊየን ፓውንድ ፈሶበት የመጣው ዴክላን ራይስ እናገኘዋለን። ዴክላን ራይስ እንግሊዛዊ ይህ የመሀል ሜዳ ተጫዋች ከአርሰናል ጋር ምንም ድንቅ ብቃቱን ያሳየው ባሳለፍነው ዓመት፣ ምንም እንኳን የፕሪሚየር ሊግ ዋንጫን አርሰናል ባያሳካም ዴክላን ራይስ እዛ ቦታ ላይ የሚተካው ያለ አይመስልም። ከጎኑ ያው በርካታ rumor ኦች እየተሰሙ ነው በአርሰናል ቤት፣ በርካታ ተጫዋቾች ወደ አርሰናል መሀል ላይ እነ አማዱ ኦናናን፣ የኤቨርተኑን ኦናናን ማንሳት ይቻላል። ኦናና በርካታ ጊዜ ከአርሰናል ጋር ስሙ ሲያያዝ ተስተውሏል፣ የቤልጂየማዊ የመሀል መስመር ተጫዋች። ነገር ግን ከአስቶን ቪላ ጋር already ከጫፍ አስቶን ቪላ ይህን ተጫዋች ለማስፈረም ከጫፍ እንደደረሰ እና በርካታ ደግሞ ተፎካካሪ ክለቦች ከአርሰናል ጋር ይህንን ተጫዋች ለማስፈረም ይፎካከራሉ እና የአርሰናል ጋር ቅርብ የሆኑ ሚዲያዎች ብዙም እምነት የላቸውም ከዚህ ተጫዋች ፊርማ ጋር በተያያዘ እና ከዛም አንጻር ያው ቶማስ ፓርቲ በዚያ ቦታ ላይ ይኖራል ተብሎ ይገመታል። ነገር ግን ቶማስ ፓርቲ ከዚህ ቡድን ጋር ይለቃል የሚሉ ጥያቄዎች በርካታ ጊዜ ሲነሱ ይስተዋላል። ዘንድሮም እንደውም ይለቃል ተብሎ ነበረ። እስካሁን ግን ምንም ነገር የለም። ቶማስ ፓርቲ ግን በዛ ቦታ ላይ ተመራጭ ነው። Already squad ውስጥ እስካለ ድረስ እንደ ቶማስ ፓርቲ ያለ ጥራት ያለው የአማካይ ተከላካይ ተጫዋች አታገኝም እና pass ኦቹ በጣም የተጣሩ ናቸው። እንደ ቅድም በራያ ዙሪያ እንዳነሳሁት በመሀል መስመር ላይ ደግሞ ፓርቴን ነው ማንሳት የሚቻለው። ፕረስ በምትደረግ ጊዜ፣ ጫናዎች በሚኖሩ ጊዜ ያንን ነገር solve ማድረግ የሚችል ፈጣንና ይሄ ጥራት ያለው pass ኦችን ማቀበል የሚችል ተጫዋች ነው። በእርግጥ እዚህ ቦታ ላይ ጆርጊኒዮ አለ። ጆርጊኒዮ እጅግ በጣም pass ኣቸው ጥርት ካሉ ተጫዋቾች ወይም ደግሞ pass ከማይሳሳቱ ተጫዋቾች አንዱ ጆርጊኒዮ ነው። ነገር ግን ያው ጆርጊኒዮ ካለበት የ dribbling ability ጋር እንዲሁም ከተለያዩ ነገሮች አንጻር ቶማስ ፓርቲ ተመራጭ ነው። ቶማስ ፓርቲ world class የሆነ የመሀል ሜዳ ተጫዋች ነው። አርሰናልን የማይለቅና በዚህ ቡድን የሚቆይ ከሆነ ከቶማስ ፓርቲ ውጪ እዚህ ቦታ ላይ ሌላኛው አማራጭ ይሆናል ብዬ የማስበው ተጫዋች የለም። ወደ right wing ጋር ሲሄድ ቡካዮ ሳካን እናገኘዋለን። ቡካዮ ሳካ በአርሰናል ቤት ያው እዛ ቦታ ላይ የሚነካ አይመስልም። ማለትም እንግሊዝ ብሔራዊ ቡድን እናያለን፣ በአርሰናልም በተለያዩ ቦታዎች ላይ በዛ ቦታ ላይ ጥራት ያለው ተጫዋች ነው። Shoot ኡ፣ dribbling ኡ እጅግ በጣም የሚያስደንቅ ተጫዋች ነው እና ያው አሰልጣኝ ሚካኤል አርቴታ ጉዳቶች ወይም ደግሞ እንደዚህ ፊቱ ከጉዳት ሙሉ fit ሳያደርግ ወይም ሳያገግም እንኳን እዛ ቦታ ላይ ያሰልፉታል እና ምን ያህል ጠቃሚ እንደሆነ ከዛ መረዳት ይቻላል። ቡካዮ ሳካ ምንም ጥያቄ የለውም። በዛ ቦታ ላይ ለሚቀጥለው ዓመት ለአርሰናል ቋሚ ሆኖ የሚጀምር ተጫዋች ይሆናል ማለት ነው። ሌላኛው ከቡካዮ ሳካ ማለትም central attacking midfield ላይ የምናገኘው ወይም የአጥቂ አማካይ ላይ የምናገኘው ማርቲን ኦዴጋርድ ነው። እሱም ምንም ጥያቄ የለውም በአርሰናል ቤት እንደውም ጭራሽ በአምበልነትም ሁላ የመራቸው በርካታ ጨዋታዎች አሉና ማርቲን ኦዴጋርድ በዚህ ቦታ ላይ ምንም ጥያቄ የሌለው በጣም ድንቅ አማካይ ነው። ምናልባት ለሚቀጥለው ዓመት እንደውም እኔ በግሌ ከአርሰናል በጣም outshine ይሆናሉ ወይም በርካታ ጎሎች እንዲሁም assist ኦች ይኖሩታል ብዬ የማስበው ይህ ተጫዋች ነው። እንደውም ባሳለፍነው ዓመት ትንሽ ከጉዳቱ መልስ በኋላ የሆነ ያን ያህል ተጽዕኖ ፈጣሪነቱ የቀነሰ የመጣ ተጫዋች ይመስል ነበረ እና ግን ማርቲን ኦዴጋርድ አሁን ዩሮ ነበረ፣ ኮፓ አሜሪካ ነበረ፣ ከሁለቱም እረፍት አድርጎ የመጣ ተጫዋች ነው። ራሱን በደንብ አዘጋጅቶ ይመጣል ብዬ አስባለሁ። ከጫናዎች ርቆ የነበረ ተጫዋች ነው። እነ ቡካዮ ሳካን ካነሳን ከእንግሊዝ ጋር ዩሮ ላይ፣ እነ ዴክላን ራይስን እንዲሁም የተለያዩ ተጫዋቾችን ካነሳን ከእንግሊዝ ጋር ወደ ዩሮ ወይም ደግሞ ወደ ዩሮ ወይም ኮፓ አሜሪካ ውድድሮች ላይ ነበሩ። ከዛ አንጻር ስንመለከተው ማርቲን ኦዴጋርድ free ሆኖ የሚመጣ ተጫዋች ነው። ቶማስ ፓርቴንም ካነሳን በዛ ዙሪያ ቤን ዋይትንም ከአርሰናል ጋር free ሆኖ ማለትም ከሀገራት ጨዋታ ነፃ ሆኖ የመጡ ተጫዋቾች ናቸው። ከጉዳት ጋር የተያያዘ ነገር አይገኝባቸውም። እንዲሁም ደግሞ ድካም የለባቸውም። ከዛ አንጻር ስንመለከተው ማርቲን ኦዴጋርድ በዛ ቦታ ላይ ቋሚ ነው። በዛ ላይ ደግሞ outshine ያደርጋሉ ብለን ከምናስባቸው ተጫዋቾች አንዱ ማርቲን ኦዴጋርድ ይሆናል ማለት ነው። ወደ ቀኝ ቦታ ስንመጣ ትንሽ ለየት ያለ ተጫዋች እናገኛለን። እኔ ኤቤሬቺ ኢዜ በዛ ቦታ ላይ የሚቀጥለው ዓመት አርሰናል ኤቤሬቺ ኤዜ ፈላጊ እንደሆነ ይታወቃል። በእርግጥ በዛ ቦታ ላይ በርካታ በርካታ ተጫዋቾች አሉት አርሰናል። እንደ አማራጭ ካነሳን በዛ ቦታ ላይ በቋሚነት እንደውም ጋብርኤል ማርቲኔሊን እናነሳለን። ጋብርኤል ማርቲኔሊ እጅግ በጣም ፈጣን ሯጭ፣ dribbler፣ ኳስ የአጨራረስ ብቃቱም እንግዲህ በጣም አሪፍ የሆነ ተጫዋች ነው። ከዛ አንጻር ያው ብዙዎች ጋብርኤል ማርቲኔሊ እዛ ቦታ ይጠብቁታል። እንዲሁም ደግሞ ግቦችን በማስቆጠር በብስለትም በጣም ለየት ያለ ተጫዋች ቤልጂማዊውን ትሮሳርድን እዛ ላይ እናገኘዋለን። ትሮሳርድን በዚህ ቦታ ጋር መጀመር የሚችል ሌላኛው አማራጭ የሆነ ተጫዋች ነው። አመቱ አጋማሽ ላይም ያሳለፍነው አመት አጋማሽ ላይ ሚካኤል አርቴታ እዛ ቦታ ላይ ሀቨርትን ሁላ ሲጠቀሙት አስተውለናል። እና ከዛ አንጻር በርካታ የሆኑ ተጫዋቾች ያሉበት ቦታ ነው። ነገር ግን አርሰናል ከኤብሪቺ ኢዜ ጋር ማለትም ኤቤሬቺ ኢዜ ላይ ፍላጎት እንዳለው በርካታ ሚዲያዎች rumor እያነሱ ነው። የኢዜ ዝውውር የሚጠናቀቅ ከሆነ ግን እዚህ ቦታ ላይ ኤቤሬቺ ኢዜ የመጀመሩን ነገር አያጠራጥርም። በጣም በጣም ድንቅ ከሆኑ ተጫዋቾች መካከል በእንግሊዝ ፕሪሚየር ሊግ በ dribbling ability፣ በማጣጠፍ፣ ከቆሙ ኳሶች ወይም ደግሞ shooting ability ው በጣም አሪፍ የሆነ ተጫዋች ነው ኤቤሬቺ ኢዜ። እዛ ቦታ ላይ አርሰናል የሚፈርም ከሆነ አርሰናል የአጥቂ መስመር እጅግ በጣም አስፈሪ የሚሆን ይመስለኛል። ኤቤሬቺ ኢዜ በዛ ቦታ ላይ የሚጀምር ሌላኛው ተጫዋች ይሆናል ተብሎ ይገመታል ማለት ነው። በመሀል አጥቂነት ደግሞ ስንመጣ ቪክተር ጊዮክሪስን እናገኘዋለን። ይህ የስፖርቲንግ ሊዝበኑ አጥቂ ለአርሰናል እንግዲህ ፊርማውን ያኖራሉ ተብሎ ከሚጠበቁ ተጫዋቾች መካከል በዚህ የዝውውር መስኮት ዋነኛው ነው ማለት ይቻላል። በርካታ ሚዲያዎች እንግዲህ ስለዚህ ተጫዋች አርሰናል ከዚህ ተጫዋች ፍላጎት እንዳለው በርካታ ሚዲያዎች ሲያነሱ፣ አርሰናል እንግዲህ ይህንን ተጫዋች ለማስፈረም ፍላጎት እንዳለው በርካታ ሚዲያዎች እየዘገቡ ይገኛሉ። ከዛ አንጻር አርሰናል ይህንን ድንቅ የሆነ የስፖርቲንግ ሊዝበኑን አጥቂ የሚያስፈርም ከሆነ በዛ ቦታ ላይ ተወዳዳሪ የሚገኝለት አይመስለኝም። በእርግጥ እዚህ ቦታ ላይ ቅድም እንዳነሳሁት ሊሳንድሮ ትሮሳርድ እዛ ቦታ ላይ መጀመር ይችላል ጨዋታዋን፣ በደንብ ድንቅ አጥቂ ነው። እንዲሁም ደግሞ ካይ ሃቨርትዝም በዚህ ቦታ ላይ ሌላኛው ተጠቃሽ የሆነ ተጫዋች ነው እና በርካታ አጥቂዎች ወይም እንዲሁም ጋብሪኤል ጄሱስን በዚህ ቦታ ላይ መጀመር የሚችል ሌላኛው አጥቂ ነው እና ከዛ አንጻር በጣም ፉክክር ያለበት ቦታ ነው ብዬ አስባለሁ። ይሄ ተጫዋች የሚፈርም ከሆነ ግን ያው አሰልጣኝ ሚኬል አርቴታ ይሄ ንጹህ 9 ቁጥር የሚፈልጉ አሰልጣኝ ናቸው እና ከንጹህ 9 ቁጥርነቱ አንጻር ይሄ ተጫዋች እንግዲህ በቋሚነት ይሰለፋል ብዬ አስባለሁ።